በእስራኤል ሀገር ለምትኖሩ ከኢትዮጵያ ለመጣችሁ ውድ አይሁዳውያን ቤተሰቦቻችንና ወገኖቻችን የከበረ ሰላምታችን ይድረሳችሁ እያልኩ፣ እኔ ስንታየው ባያብል አስማረ ወይም ትሂላ የምባል ስሆን በሮሜ መጽሐፍ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ተብሎ እንደተጻፈ፣ ይህ የእግዚአብሔር ልጅ ክርስቶስ ኢየሱስ ከ2000 ዓመት በፊት ወደዚህ ዓለም የመጣ ለዓለም ሁሉ የኃጢአት ስርየት ለማድረግ በመስቀል ላይ ለአንዴና ለዘላለም ካፓራት ሀታይም ወይም የኃጢአት ስርየት ለማድረግ በመስቀል ላይ ደሙን እንዳፈሰሰ መጽሐፍ እንደሚል ደግሞ በቅርብ በክብር በሞገስ ከመላእክታን ጋር በአንዱ በእግዚአብሔር ልጅ በክርስቶስ በማያምን ሁሉ ሊፈርድ እንደሚመለስ፣ እንዲሁም እስራኤል የምትጠብቀው መሲህ ክርስቶስ ኢየሱስ እንደሆነ የማምን አይሁዳዊ አማኝ ወይንም በክርስቶስ ኢየሱስ መሲህነት የማምን አይሁዳዊት ይሁዲያ ምሽኺት ነኝ። ይህንን መልእክት ልልክላችሁ የተነሳሁበት ምክንያት በእነዚህ ባለፉት ቅርብ ሳምንታትና ቀናቶች በእስራኤል ሀገር የምንኖር በክርስቶስ የምናምን አማኞችን ባስመለከተ እናንተ እያናጎዳችሁት ወዳለው ወይም ደግሞ እየተናጎደ ያለውን ወሬና ዛቻ በየመገናኛ አውታሩ እየተሰራጨና እየተላለፈ ወደ እኛም እየደረሱ ስላሉት መልእክቶች መልስ ለመስጠት ብዬ ነው። እኔና የእኔን መሰሎች በክርስቶስ ኢየሱስ የምናምን አይሁዳውያን ወይንም ይሁዲ ምሽኺም ከእናንተው ከዚሁ ህብረተሰብ ካብራካችሁ የወጣን ስንሆን እንደናንተው ወይም ደግሞ እንደ አብዛኞቻችሁ አይሁዳውያን የምድሪቱ ዜጎች ብዙዎቻችንን እንደናንተ ውትድርና ያገለገልን፣ ዛሬም ልጆቻችን በየተለያዩ ብርጌዶችና መስኮች ተሰማርተው ውትድርና የሚያገለግሉ፣ ምድሪቱንና ህዝቧን በጣም የምንወድ፣ በተለያዩ የመንግስት መስሪያ ቤቶች ተቀጥረን የምንሰራ፣ ለሀገሪቱና ለምድሪቱ መልካም ዜጋና መልካም ምሳሌ ሆነን በምድራችንና በህዝባችን የምናገለግል፣ ለህግ የምንገዛ፣ ለመንግስት የምንታዘዝ፣ ግብር የምንከፍልና ምድሪቱን የምንወድ፣ ለምድሪቱ የምንጸልይ የምድሪቱ መልካም ዜጎች ነን። ይህን እምነት የማትቀበሉ፣ የምትቃወሙ እንዲሁም የማትፈልጉ፣ እምነታችን እንደ ክፉ ስራ ቆጥራችሁት ለምትጠሉን ደግሞ እንዲህ ማለት እፈልጋለሁ። እናንተ ብትፈልጉትም እምነታችን ባትፈልጉትም ብትቀበሉትም ባትቀበሉትም እናንተ በእኛ እምነት ላይ ያላችሁ ሀሳብ እዚህ ላይ ራሴን ወክዬ ልናገር። እናንተ ስለ እኔ እምነት ክርስቶስን ስለ መውደዴ ያላችሁ ሀሳብ እኔ ለክርስቶስ ካለኝ ፍቅር ላይ ቅንጣት ያህል ተጽዕኖ አያደርግብኝም። ይህንን እንድታውቁ እፈልጋለሁ። ሌላው ነገር እዚህ ላይ በጥብቅ ማሳሰብ የምፈልገው ወደ ዛቻ፣ ወደ ማስፈራራት እነዚህን ጥላቻችሁን አዙራችሁታል። የማስፈራራት መልእክቶቻችሁንም ደርሰውናል። ስሞቻችሁ ከነስልክ ቁጥራችሁ አለን። እኛም ይሄን የዛቻ መልእክት ይዘን ወደ ፖሊስ ጣቢያ ብንሄድ ብናመለክት በእናንተ ላይ ሊያስከትል የሚችለውን ጉዳት እናውቃለን። ስለዚህ አላደረግነውም። ቢያንስ ይሄን እድል እንስጣችሁ ብለን ነው። ይህ ጥላቻ ደግሞ ለቤተሰብ፣ ለልጅ፣ ለልጅ ልጅ የሚተላለፍ ነገር ስለሆነ እንዲተላለፍ አንፈልግም። ስለዚህ መቀያየም አንፈልግም። መቃወም ትችላላችሁ፣ እምነታችን አለመቀበል ትችላላችሁ። ማስፈራራትና መዛት ግን አትችሉም። ጥላቻችሁን ወይም ተቃውሟችሁን ደግሞ ለመንግስት ማሰማት መብታችሁ ነው። በህግ ነገሩን መጠየቅና መያዝ መብታችሁ ነው። ማስፈራራትና መዛት ግን ክልክል ነው፣ በህግም የተከለከለ ነው። በነገራችን ላይ ስለኛ እምነት ስለ ክርስቶስ ኢየሱስ ማወቅ የምትፈልጉ ከሆናችሁ ስልክ ቁጥራችን በሙሉ አላችሁ። ደውላችሁ በግል ልታናግሩን ትችላላችሁ። ቀርበን ፊት ለፊት መነጋገርና ሀሳብ መቀያየር እንችላለን። እኛ ግን መጣላት፣ መደባደብ፣ መሰዳደብ አንፈልግም። ስለምንፈራ ሳይሆን ይህ እንዲህ አይነቱ ተግባር የአስተማሪያችን ወይም የራባያችን የክርስቶስ ኢየሱስ ባህሪ አይደለምና እግዚአብሔር ፍቅር ነው። በሌላ መልእክቶች እስከምንገናኝ በሰላም ቆዩኝ። እወዳችኋለሁ። እግዚአብሔር ይባርካችሁ። Bye። በእስራኤል ሀገር ለምትኖሩ ከኢትዮጵያ ለመጣችሁ ውድ አይሁዳውያን ቤተሰቦቻችንና ወገኖቻችን የከበረ ሰላምታችን ይድረሳችሁ እያልኩ እኔ ስንታየው ባያብል አስማረ ወይም ትሂላ የምባል ስሆን በሮሜ መጽሐፍ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ተብሎ እንደተጻፈ ይህ የእግዚአብሔር ልጅ ክርስቶስ ኢየሱስ ከ2000 ዓመት በፊት ወደዚህ ዓለም የመጣ ለዓለም ሁሉ የኃጢአት ስርየት ለማድረግ በመስቀል ላይ ለአንዴና ለዘላለም ካፓራት ሀታይም ወይም የኃጢአት ስርየት ለማድረግ በመስቀል ላይ ደሙን እንዳፈሰሰ መጽሐፍ እንደሚል ደግሞ በቅርብ በክብር በሞገስ ከመላእክታን ጋር በአንዱ በእግዚአብሔር ልጅ በክርስቶስ በማያምን ሁሉ ሊፈርድ እንደሚመለስ እንዲሁም እስራኤል የምትጠብቀው መሲህ ክርስቶስ ኢየሱስ እንደሆነ የማምን።